እንዲህ አይነት ብሽሽቅ ውስጥ መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር።
ምንድነው ልዩነት ብለህ ጠይቅ። እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም። በስሙ የምንደሰትበት።
ያረፈደው አራዳ ያረፈደውን ይቅርታ ይዞልን መጥቷል። ጥቅሙ ሲነካበት አዳራሹን ትቶ መጥቷል ለይቅርታ። ሁላችሁም ኦርቶዶክሳውያን በሙሉ ከመቼውም ጊዜ በላይ በደንብ share፣ በደንብ copy link እያደረጋችሁ፣ comment ላይ ደግሞ ሀሳባችንን አልቀየርንም እያላችሁ ሁላችሁም ጻፉልኝ። እስኪ ሁላችንም ይህንን ቪዲዮ ተመልክተነው
ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ፣ ቅር ያላቸውን ሁሉ።
ድራማው እንደቀጠለ ነው። ያንተ ፊልሞች፣ ያንተ ቲያትሮች አልታይ ሲሉ እውነት ነው ኦርቶዶክስን ይቅርታ መጠየቅ አለብኝ ብለህ ሳይሆን የመጣኸው የትዕቢት ይቅርታና የይምሰል ይቅርታ ይዘህልን መጥተሃል። ዛሬም ነገም ሁሌም ለሌሎቻችሁ የሚድረስ ኦርቶዶክስ ተዋሕዶ ቤተክርስቲያንን እየነኩ ፊልሜን እዩልኝ፣ ቲያትሬን ተመልከቱልኝ የሚባል ነገር የለም። የሰጠኸው ይቅርታ ጥቅምን የተመረኮዘ ስለሆነ አሁንም አልተቀበልነውም።
ሸዋፈራው ይቅርታ ጠይቋል። ይቅርታ እናደርግልሃለን። ምክንያቱም የይቅርታ አምላክ ስላለን እኛ እዛ ሰፈር ልንባል አይገባም። እኛ ኦርቶዶክሲያን 80 ሚሊየን በደሙ የዋጃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነን። እዛ ሰፈር ልትሉን አይገባም። እንደምንም ተነስታችሁ አፋችሁን ልትከፍቱብን አይገባም።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነት?
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ ይሄ መረጃ በደንብ አድርጋችሁ ጉልበት እንዲኖረው አድርጉልኝ። አንድ ሀሳብ ለማንሳት ነው የመጣሁት ከዚህ ከሸዋፈራው ደሳለኝ ጋር በተገናኘ ማለት ነው። ከሰሞኑ ብዙ ነገሮች ኦርቶዶክሳውያን ወንድሞቻችን ሲሰሩ ነበረ። የሸዋፈራው ደሳለኝ መንገድ ትክክል ነው ወይንስ አይደለም? እኛ ኦርቶዶክሳውያን ሸዋፈራውን ነው ወይንስ የጠላ ነው ወይስ እሳቤውን ነው የሚለው ነገር ትንሽ ግልጽ ለማድረግ ስለወደድኩኝ ነው የመጣሁትና በደንብ አድርጋችሁ አዳርሱልኝ። ያው ሸዋፈራው ተወዳጅ አርቲስት ነው። በዚህ በኪነ ጥበቡ ዓለም ብዙ ስራዎችን የሰራ ሰው እንደሆነ ሁላችንም የምናውቀው ነው። በደንብ እንድንወደው ያደረገን ደግሞ የወንዶች ጉዳይ ነው የመጀመሪያው ማለት ነው። ነገር ግን ሸዋፈራው ከብዙ ዓመታት በፊት ወደ ፕሮቴስታንት ቤተ እምነት እንደገባ በሰይፉ ፋንታሁን show ሲናገር ነው የሰማነው። እሱ ስለገባ ማንም ሰው አላዘነም፣ አልተናደደም፣ አልተቆጨም። እምነት የግል ነው። ማንም ሰው የፈለገውን እንኳን አይደለም ወደ ፕሮቴስታንቱ ወጥቶም ድንጋይ ማምለክም ማንም ሰው ይችላል፣ መብቱ ነው። ያመነበት ከሆነና የራሴ እውነት ነው ካለ ማንም ሰው ወደፈለገበት መሄድ መብቱ ነው። ሄድክ ተብሎ ደግሞ ማንም ሰው አይጠላም። እኛ ኦርቶዶክሳውያንም ይህን አድርገን አናቅም፣ ወደፊትም አናደርግም። ነገር ግን ሸዋፈራው እንደዚህ ሁሉ ዘመቻ የተከፈተበት ለምንድን ነው ሲባል ያለበት ቤት እውነት ነው ብሎ ተቀብሎ ፕሮቴስታንት የገባ ሰው እያንዳንዱን ጉዳይ እየመዘዘ ያ እዛ ሰፈር እንደዚህ እያለ ኦርቶዶክስን ሲነካካ ነበረ። እዛ ሰፈር ትንሳኤ እኮ እነሱም ያከብራሉ፣ እዛ ሰፈር እኮ ድናል ይላሉ፣ እዛ ሰፈር እኮ እንዲህ እያለ ሰፈር ብሎ እንኳን ኦርቶዶክስ ቤተክርስቲያንን ጠርቷል። ይህ ሰው በተደጋጋሚነት በማይገባት ልክ ንዕድ ክብርት አንዲት ኩላዊት ዓለም አቀፋዊት ንጽሕት የሆነችዋን ቤተክርስቲያን ሲያንቋሽ ነበረ። ይህ ሰው ኦርቶዶክስ ነበር አይደለ? ከብዙ ጊዜ በፊት አፍ የፈታበት፣ ቃል ያወቀበት፣ ስሙ የተጠራበት፣ ዝናን የናኘበት ቤት ኦርቶዶክስ ነው። ከ9 10 ዓመታት በፊት ነው ገባው ያለው። ቅርብ ዓመት ነው። ገና እንኳን በደንብ አውቆታል እንኳን ለመባል እኔ አላቅም። እንግዲህ እርግጥ የፕሮቴስታንቱ ቤተ እምነት ዘመኑ ጥቂት ነው። ምናልባት ከዛ ላይ የሆነ ያህል ሊያውቅ ይችላል። ግን የመጣባት ቤት ናት አይደለ? ቢያንስ ማክበር አለበት። በቃ ያመነበት ቤት እውነቴ ነው ብሎ ከተቀበለ የፈለገውን ነገር ማድረግ ይችላል። ግን መሳደብ የለበትም ነው። እኛ ኦርቶዶክሳውያን ሃይማኖታችንን ስለነካ፣ ድንበራችንን ስላለፈ፣ መስመራችንን ስለሳተ ነው ይህንን ያደረግነው። ምክንያቱም በመጽሐፈ ምሳሌ የተቀመጠው ነገር አለ። የቀድሞ አባቶቻችን ያስቀመጡላችሁን የእምነት ድንበር አስጠብቅ ይላል። በቃ እኛ እምነታችንን ድንበራችንን ያስጠበቅ ነው። ስለነካን፣ ስለተሳደበን፣ መስመር ስለሳተ ስራዎቹን አናይም አለን። መብታችን እኮ ነው አይደለ? አለማየት መብታችን ነው። አናይም አለን። አሁንም አናይም። እሱ ብቻ አይደለም፣ ሌሎችም ባላችሁበት ቦታ የራሳችሁን መንገድ ማስቀጠል ትችላላችሁ። ማንም እናንተን አይነካም። አልፋችሁ፣ ድንበር አልፋችሁ፣ መስመር ስታችሁ ከመጣችሁ ግን እኛም የእናንተን ነገር አለመመልከት መብታችን ነው። ማድረግ ያለብን አድርገን የእምነት መስመራችንን እንጠብቃለን። ስለዚህ ባካችሁ በሌሎች ቤተ እምነት የምትገቡ ባካችሁ እንደው ልለምናችሁ፣ ሌሎችን አትነካኩ። እኛ ኦርቶዶክሳውያንም ደግሞ አልፈን ሌሎችን ለመሳደብ አንሄድ አንሄድምም። በእርግጥ ካልነኩን አንነካም እና እኛም አንሂድ፣ የሄዳችሁም ደግሞ የራሳችሁን ብቻ አስቀጥሉ። ይህም በፍጹም ቀናነት ለሸዋፈራው ደሳለኝ
የኔን ህይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም። ምክንያቱም የኔታ እግር ስር ቁጭ ብዬ ነው የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ውስጥ።
By the way፣ በግሌ እንዲህ አይነት ምንድን ነው የሚባለው፣ ይሄ ለይቅርታ ይሁን አንጀት ለመብላት ይሁን የልባቸውን እስከ ጥግ ድረስ ተናግረው እዚህ የኔታ እግር ስር ቁጭ ብዬ ነው ያደግኩት፣ ሰንበት ትምህርት ቤት ነው አፌን የከፈትኩት ወዘተረፈ የሚሉ ሰዎች ለእኔ አይገቡኝም፣ ልረዳቸውም አልችልም። ይህን እኮ አቶ ሸዋፈራው ደሳለኝ ባይነግሩንም የምንገምተው ጉዳይ ነው። እርግጠኛ ነኝ እኚህ ሰው አሁን የሚከተሉት እምነት ኢትዮጵያ ውስጥ ሳይገባ እሳቸው ተወልዷል። በግምታችንም መሰረት ከየኔታ እግር ስር ቁጭ ብሎም ሊማሩ ይችላሉ። ሰንበት ትምህርት ቤት ውስጥም ሆነው አፋቸውን ሊከፍቱ ይችላሉ። አሁን የኔ ጥያቄ ምነው አፎትን የከፈቱበት ሰንበት ትምህርት ቤት የሰጠችዎትን ቤተክርስቲያን፣ ምነው የኔታን አቅርባ ያስተማረችዎትን ቤተክርስቲያን ዘለፉ ነው የኔ ጥያቄ። ምን አነሳሳዎት ለዚህ ተግባሮት? እዚህ ሰይፉ ሾው ላይ ቀርበው ከማስተባበሎት በፊት ቤተክርስቲያናችን ምን በደለችዎት? Interview ላይማ በከባዱ የቤተክርስቲያን ወዳጅ ኖት። የቤተክርስቲያኒቷ ፍቅር ያሎት ነው የሚመስል። ከሱ በፊት በየቤተ እምነቶ ሲዘልፏት ምን አነሳሳዎት ነው? ባስተማረችዎት ሁሉም ተማሪ ጎበዝ ሊሆን አይችልም በሚለው እንለፈው እንጂ ምን አስቀረችቦት? አስተማረችዎት እኮ በየኔታ በሰንበት ትምህርት ቤት በምን አስቀረችቦት? ወንጌልን ሰጠችዎት እኮ። የተረዱትን ነገር ብቻ ማስተማር አይችሉም እንዴ? ዘለፋውን ነቀፋውን ምን አመጣ? እውቀት ሲጎሎት የሚናገሩ ነገር ሲያጡ መሞያ ቤተክርስቲያን ነች እንዴ? አትነጥሉኝ ይላሉ ደግሞ፣ አትነጥሉኝ አትገንጥሉኝ ይላሉ። እርስዎ እኮ ኖት ራስዎን የነጠሉት፣ ራስዎን የገነጠሉት። ከሰደቡት፣ ካንቋሸሿት፣ ከዘለፏት ህብረት አትነጥሉኝ ማለት ተገቢ አይመስለኝም። ለማንኛውም ይቅር ለእግዚአብሔር ነው። ግን የሆነ ነገሮችን በአንድ ሶስት ፊደል ይቅርታ ብቻ ምንም የሚለወጥ ነገር አለ።
እንዴት 24 ሰዓት ሰው እንዴት ይሳደባል? አሁን ተመልክታችሁ የለ ከኛ ሃይማኖት ውጭ ያሉ ሌሎች ይችን ቤተክርስቲያን እንዴት አድርገው ለመንቀፍ፣ እኔ የምለው እነሱ ሰዎች ኢየሱስ ገብቷቸው ነው? ዝም ብለን እርቃናቸውን አድርገን እንደው ስለ ሌላው ነገር ሳናወራ ስለ ኢየሱስ እንሰብካለን፣ ለኢየሱስ ይገባል የሚሉ ሰዎች እውነት ኢየሱስ ገብቷቸው ነው? 24 ሰዓት ቅዱሳንን ማጣጣል፣ 24 ሰዓት እመቤታችንን መሳደብ፣ እንኳን ቅዱሳንን እንኳን እመቤታችንን እኔንስ መሳደብ ይፈቀዳል? እኔንስ መሳደብ፣ ከእናንተ አንዱን አስነስቼ መሳደብ ይፈቀዳል? ከፍ ዝቅ ማድረግ ይፈቀዳል? በቀል ይፈቀዳል? ቂም ይፈቀዳል? ጥላቻ ይፈቀዳል? ማን ይሄን የሰጣችሁ? ኢየሱስ የሚለውን ስም እየጠራ፣ ይሄን የከበረ ስም እየጠራ፣ አውቀዋለሁ እያለ፣ ለእሱ ብቻ ይሁን እያለ፣ ክብር ሁሉ ለእርሱ ይሁን እያለ፣ ዓለምን የሰራችውን ሀገር የሰራችውን እያዋረደ እንዲህ አይነት ክርስቶስ አለ? እንዲህ አይነት ኢየሱስ አለ? በጣም ብዙ እኮ ያልተረዳናቸው ነገሮች አሉ። ይቺ ቤተክርስቲያን ይህንን ስም ታከብረዋለች። ልብስ ብላ ትጠራዋለች። ምግብ ብላ ትጠራዋለች ኢየሱስን። ሕይወት ብላ ትጠራዋለች ኢየሱስን። ብርሃን ብላ ትጠራዋለች ኢየሱስን። እውነት ብላ ትጠራዋለች ኢየሱስን።